ማደሪያህ ይዤ እገባለሁ፣ አምላክ ነህና ስለሚገባህ። ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ፣ አምላክ ነህና ስለሚገባህ። አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? በብዙ ምስጋና እገባለሁ፣ ፊትህ እገባለሁ፣ በብዙ ዝማሬ እገባለሁ፣ ደስ አሰኝሃለሁ። በብዙ ምስጋና እገባለሁ፣ ፊትህ እገባለሁ፣ በብዙ ዝማሬ እገባለሁ፣ ደስ አሰኝሃለሁ። ሃሌሉያ። አላጓድልም ልማዴ፣ እሰዋለሁኝ ለውዴ። ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ። አላቋርጥም ልማዴ፣ እሰዋለሁኝ ለውዴ። ሞላ አልሞላ ነገሩ እግዚአብሔር አለ በመንበሩ። በማደሪያው ላይ፣ በዙፋኑ ላይ፣ በከፍታው ላይ፣ በመንበሩ ላይ እስኪ በአንድነት አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ እስኪ አለ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ እስኪ አለ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ ኧረ አለ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ እስኪ አለ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ። በማደሪያው ላይ፣ በከፍታው ላይ፣ በመንበሩ ላይ፣ በከፍታው ላይ በአንድ ድምፅ እስኪ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ እስኪ አለ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ እስኪ አለ፣ አለ የሚሰማ የሚያይ፣ ሃሌሉያ። አለ የሚሰማ የሚያይ፣ እስኪ አለ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ በአንድ ድምፅ እስኪ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ ሃሌሉያ።
ይቅርታ ምሕረትህ እንደ ሰው አይደለም። በጣም ደካማን ሰው ስትፈልግ አገኘኸኝና መንፈስህ አጽንቶ አቆመኝ አበረታኝና። የማውቀው መወደዴ ነው፣ የማውቀው መወደዴ ነው። ካንተ ውጪ ትምክህት የለኝም ከኔ የምለው። የማውቀው መወደዴ ነው፣ የማውቀው መወደዴ ነው። ካንተ ውጪ ትምክህት የለኝም ከኔ የምለው። ተሸክመ ደከመኝ የማትለኝ፣ ደከመኝ የማትለኝ፣ ከማንም ይልቅ አብልጠ ምትጠጋኝ፣ አብልጠ ምትጠጋኝ፣ የማትከዳ የክፉ ቀን ወዳጄ፣ የክፉ ቀን ወዳጄ፣ የወደድከኝ ምንም ሳይኖር በእጄ፣ ምንም ሳይኖር በእጄ፣ ተሸክመ ደከመኝ የማትለኝ፣ ደከመኝ የማትለኝ፣ ከማንም ይልቅ አብልጠ ምትጠጋኝ፣ አብልጠ ምትጠጋኝ፣ የማትከዳ የክፉ ቀን ወዳጄ፣ የክፉ ቀን ወዳጄ፣ የወደድከኝ ምንም ሳይኖር ከእጄ፣ ምንም ሳይኖር በእጄ። እስኪ አንተ፣ አንተ፣ አንተ ግን ያው አንተ ነህ። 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 በከፍታ ያው አንተ ነህ፣ በዝቅታ ያው አንተ ነህ። ከእጄ ሳጣ ያው አንተ ነህ፣ ለዘላለም ወዳጄ ነህ። በከፍታ ያው አንተ ነህ፣ በዝቅታ ያው አንተ ነህ። ከእጅ ሳጣ ያው አንተ ነህ፣ ለዘላለም ወዳጄ ነህ። አቤቱ ውበትህን እያደነቀው፣ አቤቱም ስራህን እያደነቀው፣ ታላቅነትህን እያደነቀው፣ ልቤ መልካም ነገርን ይኸው አፈለቀ። አቤቱ ውበትህን እያደነቀ፣ አቤቱ ስራህን እያደነቀው፣ ታላቅነትህን እያደነቀው፣ ልቤ መልካም ነገር ይኸው አፈለቀ። እንደ ፈጣን ጸሐፊ አንደበቴን እከፍታል። መቼ ያስችለኛል አምላኬ ክብርን እያየው። አመሰግንሃለሁ፣ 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 አመሰግናለሁ፣ አመሰግንሃለሁ፣ አመሰግንሃለሁ፣ እስኪ በጭብጨባ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ስለ ምሕረቱ ስለ እሱ ዝና ሰምቼ መጣሁ ሁሉን ተውኩና፣ ከሰማሁት በላይ አዩት አይኖቼ፣ እሱ ጋር ቀረው ሰላም አግኝቼ። ስለ ምሕረቱ ስለ እሱ ዝና ሰምቼ መጣሁ ሁሉን ተውኩና፣ ከሰማሁት በላይ አዩት አይኖቼ፣ እሱ ጋር ቀረው ሰላም አግኝቼ፣ እሱ ጋር ቀረው እረፍት አግኝቼ።
እሱ ጋር ቀረው ጤና አግኝቼ፣ እሱ ጋር ቀረው ሕይወት አግኝቼ፣ እሱ ጋር ቀረው እረፍት አግኝቼ፣ እሱ ጋር ቀረው ፍቅር አግኝቼ፣ እሱ ጋር ቀረው ጤና አግኝቼ። ሃሌሉያ። ነፍሴ የወደደችው እሱን አይሆንላትም ሌላ ነገር። ከእሱ ጋር ይዟታል ፍቅር፣ የለም አለች ከቶ እንደ እግዚአብሔር። ቸርነቱ ምሕረቱ የበዛ አይገኝም ፍጹም እንደ ጌታ። አየው ቸርነቱን፣ አየው ምሕረቱን፣ አየው ለተጠጋ፣ አየው ሰው መውደዱን፣ አየው ሁል ጊዜ፣ አየው ከኔ ጋራ፣ አየው የማይተወኝ፣ አየው ስም ስጠራ ለጌታ ለቸርነቱ። ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ምን ልሁና? እስቲ በጭብጨባ ከዚህ በላይ ምን ልሁና፣ ምን ልሁና? በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙር ከዚህ በላይ ምን አለ ክብር? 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 አሜን። ክብር ለኢየሱስ ይሁን። እስኪ አጠገባችሁ ያለውን ሰው ከዚህ በላይ ምን ልሁን፣ ጌታ ብዙ አድርጎልኛል እኮ በሉት። እስኪ ፈገግ በሉና ምን ልሁን፣ ጌታ እኮ በጣም ብዙ ያደረገልኝ ሰው ነኝ። ከዚህ በላይ ምን ልሁን? ሃሌሉያ። በሰማያዊ ስፍራ ስሜ ተጻፈ፣ እግዚአብሔር አከበረኝ፣ በልጁ ደም ዋጀኝ። ከዚህ በላይ ምን ልሁን? እስቲ ምን ላድርግ በሉ። አጠገባችሁ ላለ ሰው በደንብ ንገሩት። ሃሌሉያ፣ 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 ሃሌሉያ። እስኪ ሃሌሉያ፣ ሃሌሉያ። ጌታ የተባረከ። እልልታ ጭብጨባ እስቲ ለጌታ ክብር። እስኪ ለራሳችሁ ዘምሩ። እስኪ ለራሳችሁ ዘምሩ። ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ ምን ልሁና፣ ምን ልሁና? በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙር ከዚህ በላይ ምን አለ ክብር? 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 የዳዊት መክፈቻ በእጁ ላይ ያለው ችግሬን ሰብስቦ አነጋገረው። ለብዙ ዘመናት የተከተለኝ አሮጌው ታሪኬን አዲስ ሆነልኝ። ሁሉ አዲስ ሆነ፣ ሁሉ አዲስ ሆነ፣ ሁሉ አሮጌው አለፈ፣ አለፈ፣ አሮጌው አለፈ፣ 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 በቃ፣ በቃ አለፈልኝ በቃ፣ በቃ አለፈልኝ በቃ፣ በቃ አለፈልኝ በቃ፣ በቃ አለፈልኝ በቃ። ሃሌሉያ።
የአካዝያስም እናት ጎቶልያ ልጇ እንደሞተ ባየች ጊዜ፣ ስሟ ማን ነው? ጎቶልያ ይባላል። ተነስታ የመንግስታትን ዘር ሁሉ አጠፋች። የንጉሱንም የኢዮራም ልጅ የአካዝያስ እናት ዮሳቤጥ የአካዝያስን ልጅ ኢዮአስን ወስዳ ከተገደሉት ከንጉሥ ልጆች መካከል ሰረቀችው። እርሱንና ሞግዚቱንም ወደ እልፍኝ ወሰደች፣ እንዳይገደልም ከጎቶልያ ሸሸጉት። በእርሷም ዘንድ ተሸሽጎ በእግዚአብሔር ቤት 6 ዓመት ያህል ተቀመጠ። ጎቶልያም በምድር ላይ ነገሰች ይላል። ዛሬ የምንመለከተው ስለ ጎቶልያ ነው። ጎቶልያ ስለምትባል፣ ጎቶልያ ማን ነች? እዚህ ጋር እንደሚናገረው የአካዝያስ የሚባል ንጉስ እናት ነች። ትንሽ ታሪኩን context ለማስያዝ ወደ ኋላ ብንመለስ ለማስታወስ ይረዳናል። ታስታውሳላችሁ፣ የእስራኤል መንግስት ነበረች። ልክ ሰለሞን ኃጢአትን በመስራቱ እግዚአብሔር ተቆጣ። ምን አለ? ከዛም በኋላ ይሄንን ነገር ስላደረክ፣ ጣዖታትን ስላመለክ ከአንተ የተነሳ እስራኤል ለሁለት ትከፈላለች ብሎ በሰለሞን ጊዜ ተነገረ። የሰለሞን ልጅ በነገሰ ሮብዓም፣ ታስታውሳላችሁ አይደለ? ሮብዓም ሲነግስ አንድ ነገር ሆነ። እግዚአብሔር የተናገረው ነገር መፈጸም ስለነበረበት ምን አለ? እግዚአብሔር ቃል ኪዳን ገባ። ለባሪያዬ ለዳዊት ስል ሁለት ነገድ አስተርፋለሁ፣ የቀረው ግን ተገንጥሎ ይሄዳል ብሎ፣ ታስታውሳላችሁ። የደቡቡ መንግስት የይሁዳ መንግስት ተባለ። የይሁዳ መንግስት የይሁዳንና የአይሁድ፣ ይሁዳና የቢንያም ነገዶች፣ ሁለቱ ነገዶች በደቡብ ቀሩ። የሰሜኑ አስሮቹ ተነሱና፣ ታስታውሳላችሁ፣ የሮብዓም ከዚህ በፊት ተመልክተነዋል። ሮብዓም በነበረበት ጊዜ አስሩ ነገስታት ደግሞ ተገንጥለው ሄዱና ኢዮርብዓም የሚባል ገዣቸው ሆነ። እንግዲህ የደቡቡ መንግስት እግዚአብሔርን ይብዛም ይነስም በየዓመቱ እንደ በዓላቱ የሚያከብር ነው። ታስታውሳላችሁ። የሰሜኑ ኢዮርብዓም ምን አሰበ? ከሰሜን እየተመላለሱ ወደ ደቡብ ሲሄዱ እንደ ልባቸው የድሮውን ነገር ናፍቆ እንደ እንመለስ እንዳይሉ ብሎ ጣዖታትን አምልኮ እንደጀመረ፣ እግዚአብሔርም ኢዮርብዓም እንደተቆጣ እንመለከታለን። የሰሜኑ መንግስት በአብዛኛው ጣዖትን አምላኪ እንደሆነ፣ ሁለቱ ደግሞ የይሁዳና ቢንያም ነገዶች በደቡብ ያሉት ይብዛ እግዚአብሔርን ያመልኩ የነበሩ ናቸው። በዓላትን የሚያከብሩ፣ የእግዚአብሔር ታቦት፣ የእግዚአብሔር መቅደስ ያለበት የነበሩ ናቸው። እና እንደዚህ ሆነ። ያው ትውልድ ሲሻገር ሲሻገር ሲሻገር፣ አሁን የምነግራችሁ ታሪክ ይሄ የተፈጸመው በደቡብ ያለው መንግስት፣ በኢየሩሳሌም ያለው መንግስት የተፈጠረ ታሪክ ነው። አካዝያ የነበረው የደቡቡ መንግስት ገዢ ነበር፣ ወይ ደግሞ የደቡብ መንግስት ንጉስ ነበር። ሌሎቹ ደግሞ የሰሜኖች ናቸው። ይህች ጎቶልያ ከሰሜኑ መንግስት የመጣች ነች። ጎቶልያ ደግሞ ከእንደገና ሌላ የማን ዘር ነች? የነ አክዓብና የነ ኤልዛቤል ዘር ነች። ኤልዛቤል ማን ነች? ታስታውሳላችሁ፣ እዚህ ስንማር አክዓብን ያገባች ከአሕዛብ የነበረች ሴት፣ በሰሜኑ መንግስት የጣዖትን አምልኮ በጣም ያስፋፋች፣ እግዚአብሔር የተቆጣ ሴት ነች። የእነሱ ዘር ነች እቺ ጎቶልያ። እንዴት ወደ ደቡብ መጣች ብለን ያው መጽሐፍ ቅዱስን ስንመለከት፣ ታሪኩ ላሳጥርላችሁ ብዬ ነው፣ ስናስብ ኢዮሳፍጥ ከአክዓብ ጋር፣ ኢዮሳፍጥ ደግሞ የደቡብ መንግስት ነው፣ እግዚአብሔርን ይፈራ የነበረ ሰው ነው። ነገር ግን እንደው አማረውና ከአክዓብ ጋር ቃል ኪዳን አደረገ። ምን አለ? ልጅህን ለልጄ ተባባሉ ማለት ነው። ልጅህን ለልጄ ተባብለው የኢዮሳፍጥ ልጅ ኢዮርብዓም ይባላል። ኢዮርብዓም ነው ጎቶልያን ያገባት። ጎቶልያ የአክዓብ ዘር ነች። ስለዚህ በመካከላቸው ጦርነት እንዳይሆን ታውቃላችሁ፣ ነገስታቶች እንዳይጣሉ በድሮ መንግስት ታስታውሳላችሁ አይደለ? ጦርነት እንዳይሆን ያደርጋሉ፣ በጋብቻ ይዛመዳሉ። ያንን ነው ያደረጉት። እናንተ እንዳንጣላ ልጅህን ለልጄ ተባብለው ኢዮርብዓም ጎቶልያ የተባለችን ሴት ከሰሜኑ አምጥቶ ያገባና እዚህ ትመጣለች። ኢዮርብዓም ይሞታል። ኢዮርብዓም ከሞተ በኋላ የእሱ ልጅ የሚነግሰው ማን ነው? አካዝያ ነው። ታሪኩ ገባን አይደለም?
ስለዚህ ጎቶሊያ ከሰሜን የመጣች በደቡብ መንግስት ያለች ኢዮርብዓምን አግብታ ኢዮራም ሞቶ አካዝያ የሚባል ልጇ ነበረ ንጉስ። እቺ ሴት ነች ማለት ነው። ጎቶሊያ ማለት ይህቺ ሴት ነች። አሁን ታሪኩ እንደዚህ ይሆናል። አሁን በጣም ቤታችሁ ብታነቡት ደስ ስለሚል ማለት ነው። አካዝያ ምን አደረገ? ያው እንግዲህ በእናቱ ከሰሜኑ ወገን ስለነበረ በእናቱ ስለ ጦርነት ሲፈጠር ኢዮራም ይባላል። ልክ የአባቱ አይነት ስም ነው ያለው። እዛም ያለው ንጉስ ኢዮራም የሚባለው ከሶርያውያን ጋር ይዋጋ ስለነበረ ልርዳው ብሎ ይሄዳል። አካዝያ የሚባለው፣ ይሄ አካዝያስ የሚባለው ንጉስ የጎቶሊያ ልጅ እንደ አጎቴን ልርዳ ብሎ ወደ ሰሜኑ ሄዶ ባለበት የዛን ጊዜ ነው በጦርነቱ መካከል ኢዮራም ይገደላል። ከዛም ኢዩ የሚባለው በሰሜን ያለው እዛ ባለበት ይገደላል ማለት ነው። Complicate አደረኩት? Complicate አላደረኩትም አይደለ? ስዕሉን በደንብ አድርገን እንዲገባን ነው ማለት ታሪክ ሲጻፍ እግዚአብሔር ይህንን ነገር ሲጽፍልን እንደ የአንድ ሀገር ባህልና culture አይደለም የጻፈው፣ ለነፍሳችን የሚናገረው ነገር ስላለ ነው። ስለዚህ አካዝያ አጎቱን ሊረዳ በሄደበት በዛው በሰሜኑ ጣዖት አምላኪዎቹ ባሉበት በእነሱ ዘንድ እዩ ያገኘውና አንተ የአክዓብ ዘር አይደለህም ብሎ ይገለዋል። በሚስቱ በኩል ማለት ነው። ግን ከዛም በኋላ ትሰማለች ይህን ወሬ። ጎቶሊያ ማለት ልጇ በሄደበት በወጣበት ቀረ። ልጇ በወጣበት ሲቀር አሁን እቺ ሴት እንደ normal ኡ ቢሆን ማን ነው መንገስ ያለበት? የአካዝያስ ልጅ ነው አይደለ? ንጉስ ከሞተ የንጉስ ልጅ ነው የሚነግሰው። ምንም ጥያቄ የለውም። ንጉስ ሲሞት አሁን እንደዛ በዛ ሲወርድ ሲዋረድ እንደመጣ እንደሚባለው ማለት ነው። እና መንገስ የነበረበት የአካዝያስ ልጅ ነበረ። ግን ስታየው ይሄ ነገር ምን ሆነ? ስልጣኗን የሚጋፋ ሆነ። ከእንግዲህ ንግስት ላትሆን ሆነ። ከእንግዲህ ወዲህ በቃ ምናምን ሰልቶን ሆነ። ከዛም በኋላ ምን አደረገች? ልክ ልጇ እንደሞተ ሲሰማ ይላል፣ የአካዝያስም እናት ጎቶሊያ ልጇ እንደሞተ ባየች ጊዜ ምን አደረገች? ተነስታ የመንግስትን ዘር ሁሉ አጠፋች። ለምን? እሷ ልጇ ስለሞተ she is nothing ከዚህ በኋላ። ስለዚህ ምን ማድረግ አለባት? ስልጣኗ እዛ ንግስት ሆና መቆየት ካለባት ተቀናቃኝ ሊሆኑ የሚችሉትን ማናቸውንም የነገስታትን ዘር የመንግስቱን ዘር ሁሉ አጠፋች። አሁን ስንመለከተው አንድ ታሪክ ይመስላል፣ ግን ብንመለከተው ትንሽ ገባ ብዬ ልመለስ። እግዚአብሔር ቃል ኪዳን ገብቷል ለዳዊት ቤት። ምን ብሎ? ከዙፋንህ አይታጣም፣ ለዘላለም ከአንተ ዘር ዙፋንህ አይታጣም ብሎ ስለ መሲሁ እንኳን ድረስ የተናገረ ነው። ስንመለከት አሁን ይህንን ውጊያ በኋላ እመጣበታለሁ። ጎቶሊያ አጠፋፏ የዳዊትን ዘር በሙሉ ልታጠፋ የተነሳች ሴት እንደነበረች እንመለከታለን። ምን አይነት ጨካኝ ሴት ነች! የልጇን ልጅ ስለ ስልጣኗ ስትል ልትገል የተነሳች ነች። ከዛም በኋላ የአካዝያ እህት ወይ ዮሳቤጥ የምትባለው ምን አደረገች? ከተገደሉት ከንጉስ ልጆች መካከል ትወስድና ይህን ልጅ የእግዚአብሔር ቤቱ ትደብቀዋለች። ከሞግዚቱ ጋር አድርጋ ለ6 ዓመት ተደብቆ በዚያ እንዲያድግ ሲያደርጉ እንመለከታለን። ጎቶሊያ በዚህን ጊዜ ምን ይላል የእግዚአብሔር ቃል? በይሁዳ ነገሰች አይደለም በምድር ነገሰች ይላል። በቃ ኃይለኛ ሴት መሆኗን ለማሳየት ነው የእግዚአብሔር ቃል። እዚህም ላይ ሁለተኛ ዜና ላይ በኋላ ስንመለከት ጎቶሊያ በቃ ሰውን ሁሉ አጥፍታ ምን አደረገች? ገጭ ብላ ነገሰች። ማንም ስለ እሷ የሚናገር አፉን ሊከፍት የሚችል የለም። ምክንያቱም ጨካኝ ነች። ነገስታቱን ሁሉ ያጠፋች ስለሆነች ይሄ ተራ ምናምኑማ በስትንፋሷ ነገር ነው። ማንም ሊናገራት የሚችል በምድር ሁሉ ነገሰች ይላል። ስለዚህ እነዚህ ነገስታቶች ሁሉ የሉም፣ ጠፋች ሁሉ ነገር። ስለዚህ ለራሷ ዙፋን ላይ ቁጭ አለች። በታሪክ ውስጥ ከሰሜኑ መጥታ ምን አደረገች? ከዛ ቁጭ ካለች በኋላ የሆነውን ነገር በኋላ አለፍ አለፍ እያልን እንመለከታለን። እና ይህንን ነገር ማድረጓን ስንመለከት ጎቶሊያ የነገስታትን ዘር ያጠፋችው ለራሷ ያንን position እንዳታጣው ስለፈለገች የንግስናው። ስለዚህ የእግዚአብሔር ቃል እንደሚናገረው ካጠፋች በኋላ ነገሰች ይላል። ግን ዮሳቤት የተባለችዋ እንደምንም ብላ አንዱን ልጅ ደብቃ በእግዚአብሔር ቤት አሳደገችው። ኢዮአስ ይባላል እሱ። እሷ በነገሰች ጊዜ ምን ተፈጠረ ብለን ብናስብ ሁለተኛ ዜና ላይ እንሂድና የተፈጠረውን ነገሮች እንመልከት። እግዚአብሔር ለእኛ የሚያሳየንን ነገር ደግሞ በልብ የሞላውን ነግራቸው። ሁለተኛ ዜና ላይ እንሂድና ምዕራፍ 22 ላይ እንሂድና ገጽ 364 detail አድርጎ ስለሚናገረው same ታሪክ ነው። ሁለተኛ ዜና ምዕራፍ 22 ላይ እንሂድና ሶስት እና አራት አምስት ነገሮች የሆኑትን ነገሮች እንመልከት።
ቁጥር 10 ላይ እንዳየነው የአካዝያስ እናት የጎቶልያ ልጅ ልጇ እንደሞተ ባየች ጊዜ ይላል። ያው ታሪኩን ነው፣ በሌላ format ነው እዚህ ጋር የጻፈው፣ ግን the same ታሪክ ነው። አንደኛ ያደረገችው የነገስታትን ዘር አጠፋች። ጎቶልያ ስትመጣ መጀመሪያ የምታደርገው ምንድን ነው? የሚቀናቀንን ነገር ወይም ደግሞ ስልጣን ሊይዝ የሚችል ማንኛውም አንደኛውን ያደረገች የነገስታትን ዘር አጠፋች። ቁጥር 10 ላይ። ቁጥር 11 ላይ ስንመለከት እሷ በነገሰችበት ጊዜ በምድር ሁሉ ምን ነበረ? ፍርሃት ነበረ፣ መሸሸግ ነበረ፣ ሰላም አልነበረም። ቁጥር 11 ላይ ስንመለከት ሰርቃ ወሰደችው፣ መደበቅ ነበረ። ስለዚህ ፍርሃትና ጭንቀት በምድር ላይ እንደገዛ እንመለከታለን። ሶስተኛ ስንመለከት ቁጥር 27 ላይ ስንመለከት በሰባተኛው ዓመት ዮዳሄ በረታ ሲል ከዛ በፊት ምን ነበረ ማለት ነው? ትልቅ ድካም ነበረ ማለት ነው። በቃ ፍርሃት እና ድካም የሞዛበት ጊዜ እንደነበረ እንመለከታለን። ከእንደገና ምዕራፍ 23 ቁጥር 17 ላይ ስንመለከት የበዓል አምልኮ እሷ ዓላማዋም የነበረው ምንድነው? ከስልጣኑ ባሻገር የእናቷ የኤልዛቤልን ያን ያመጣውን ይሄን የጣዖትን አምልኮ በይሁዳ አድርጋ ለማስፋፋት ነበረ። ስለዚህ ማታን የሚባል የበዓል ካህን አምጥታ ቁጭ አድርጋ የበዓልን አምልኮ በዛ በተቀደሰ ምድር ወይ ደግሞ በዛ እግዚአብሔር ይመለክበት በነበረበት ምድር ላይ፣ አሁን እንደነገርኳችሁ ጉልቤ ነች። ማንም የሚናገራት የለም። ሁሉንም አጥፍታለች። ስለዚህ የምትፈልገው ምንድን ነው? የበዓል አምልኮ ነው። ብድግ አድርጋ መጥታ ቁጭ፣ ማታን የሚባል ካህን አለ። የጣዖት አምልኮ በዛች ምድር ላይ ለ6 ዓመት completely official የሆነ አምልኮ እንደተጀመረ እንመለከታለን። ይሄ እየሆነ እያለ ታሪኩን ላስጨርሳችሁና ወደኛ life application እመጣለሁ። ይሄ እየሆነ እያለ 6 ዓመት፣ አንድ ዓመት አለፈ፣ 2 ዓመት አለፈ፣ 3 ዓመት አለፈ፣ 4 ዓመት አለፈ፣ 5፣ 6 ዓመት፣ ልክ ሰባተኛው ዓመት ላይ አንድ ነገር ሆነ። ሰባተኛው ዓመት ላይ ቁጥር 23 ላይ ስንመለከት እንደዚህ ይላል። በሰባተኛው ዓመት ቁጥር 1 ላይ ዮዳሄ በረታ፣ ከዛም የመቶ አለቆቹንም የይሮሐንም ልጅ አዛርያስን፣ የነሆሐንም ልጅ ይስማኤልን፣ የያቤድንም ልጅ አዛርያን፣ የአዳያንም ልጅ መሳሄን፣ የዝክሪንም ልጅ ኤላሳፋጥን ወስዶ ከእነርሱ ጋር ቃል ኪዳን አደረገ። ቃሉን ላሳጠረላችሁ። እንዴት አደረገ? ይሄ ዮዳሄ ማለት ካህን የነበረ ወይም ደግሞ ዋና ካህን፣ ሊቀ ካህን የነበረ ነው። በዛን ጊዜ ልክ 7 ዓመት ሲሞላው እስከ መቼ ድረስ እቺ ጎቶልያ ፍርሃትን ዘርታብን፣ እቺ ጎቶልያ ዘር እያጠፋች፣ እቺ ጎቶልያ ድካም ሆኖ፣ እቺ ጎቶልያ የጣዖት አምልኮ እያለ እስከ መቼ ድረስ ይልና ይነቃ፣ በረታ እያለ ይናገራል። ሲበረታ ምን አደረገ? ሰዎችን እየሰበሰበ ወይም ደግሞ በዛን ጊዜ የነበሩትን የእግዚአብሔርን ሰዎች እየሰበሰበ ማነጋገር ይጀምራል። ሊቀ ካህናቱ ማለት ካህናቶችን ያናግራል። የሌዊን ቤት እየሄደ ያናግራል። ከዛም በኋላ መቶ አለቆችን ያናግራልና አንድ ነገር እናድርግ አላቸው። ይህን ልጅ ያው እንግዲህ እንዳልኳችሁ ደብቀን አስቀምጠናል። ኢዮአስ ይባላል። ኢዮአስ የሚባለው የአካዝያስን ልጅ ደብቀን አስቀምጠናል። ስለዚህ ትክክለኛው ነገር መሆን ያለበት ማን ነው? ዙፋኑ ላይ መቀመጥ ያለበት ማን ነው? ንጉስ ነው። ስለዚህ ትክክለኛው ነገር እንዲሆን እንደዚህ እናድርግ ብሎ ከነሱ ጋር ይሄ ካህን የሆነው ሰውዬ ቃል ኪዳን ሲያደርግ እንመለከታለን። የምታደርጉት ይህ ነው አላቸው። በሰንበት ቀን ከምትገቡበት ከእናንተ ከካህናት ከሌዋውያን፣ ቁጥር 4 ላይ ነኝ። ከሶስት አንድ እጅ በመግቢያ በሮች በረኞች ሁኑ፣ ከሶስትም አንድ እጅ በንጉስ ቤት ሁኑ፣ አንድ እጅም በመካከለኛው በር ሁኑ። ሕዝቡም ሁሉ በእግዚአብሔር ቤት አደባባይ ይሁኑ። ወደ እግዚአብሔርም ቤት ወደ ካህናት ወደ አገልጋዮችም ከሌዋውያን በቀረ አይግባ፣ እነርሱ ቅዱሳን ናቸውና ይግቡ። ሕዝቡም ሁሉ የእግዚአብሔርን ሕግ ይጠብቅ። ሌዋውያንም የጦር መሳሪያቸውን በእጃቸው ይዘው በንጉሱ ዙሪያ ይክበቡት፣ ወደ ቤቱም የሚገባ ይገደል። ንጉሱም ሲገባና ሲወጣ ከእርሱ ጋር ይሁኑ አለ። ስለዚህ ምን እናድርግ አለ? ንጉሱን አምጥተን ማንገስ አለብን። እስካሁን የሆነው ነገር ሁሉ መብቃት አለበት ብሎ ሁሉንም አስቀመጠ። አንድ ሶስተኛው በውጪ፣ አንድ ሶስተኛው በእግዚአብሔር ቤት፣ አንድ ሶስተኛው ደግሞ ከንጉሱ ጋር እንዲሆኑ ካደረገ በኋላ ቁጥር 10 ላይ ስትሄዱ ይላል፣ ሕዝቡም ሁሉ እያንዳንዱ የጦር መሳሪያውን በእጁ ያዘ፣ በንጉሱም ዙሪያ በቤቱ ቀኝ እስከ ቤቱ ግራ ድረስ በመሰዊያውና በቤቱ አጠገብ እንዲቆም አደረገ። የንጉሱንም ልጅ አውጥተው ዘውድን ጫኑበት፣ ምስክሩንም ሰጡት። ምን ይላል? አነገሱትም። ዮዳሄና ልጆቹም ንጉስ 1000 ዓመት ይንገስ እያሉ ምን ይላል? ቀቡት። ስለዚህ ከዚህ በኋላ ያለው የጎቶልያ ታሪክ ማብቃት አለበት ብለው ይህንን ነገር አደረጉ። ማን እያለች? ጎቶልያ እያለች። ይህን ሁሉ ጉዷን አልሰማችም። በኋላ እንመጣበታለን።
ስለዚህ አደረጉ። መነቃቃት ሆኗል። ወታደሮች በቦታቸው አሉ። የእግዚአብሔርን ሕግ እንዲጠብቁ ነግሯቸዋል። የእግዚአብሔር ነገር ይደረግ ምናምን ብሎ ከነገራቸው በኋላ ይሄ እንግዲህ የ7 ዓመት ልጅ አካባቢ ነው የሚሆነው። አመጡትና ቀቡት እና አንተ ነህ የሚገባ ቦታ፣ አንተ በዙፋን ትቀመጣለህ ብለው ምን እያሉ ይላሉ፣ ምስክሩን ሰጡት፣ አነገሱትም። ዮዳሄና ልጆቹም ንጉሱ 1000 ዓመት ይንገስ እያሉ ቀቡት። ትክክለኛው ነገር ይሄ ስለሚሆን ግን ቀላል ነገር አይሆንም። ከዚህም በኋላ ምን ሆነ? ጎቶልያም የሚሮጡትን፣ ቁጥር 12 ላይ ጎቶልያም የሚሮጡትንና የንጉሱን የሚያመሰግኑትን የህዝቡን ድምፅ በሰማች ጊዜ ወደ ህዝቡ ወደ እግዚአብሔር ቤት መጣች። እነሆም ንጉሱ በመግቢያው በአምዱ አጠገብ ሆኖ ከንጉሱ ጋር አለቆችና መልእክተኞች ቆመው አየች። የአገሩም ህዝብ ሁሉ ይላል ደስ ብሏቸው መለከቱን ይነፉ ነበረ። መዘምራንም በዜማ ዕቃ ያዜሙ ነበረ። የምስጋና መዝሙር ይዘምሩ ነበረ። ጎቶልያም ልብሷን ቀዳ አመፅ ነው፣ አመፅ ነው ብላ ጮኸች። ካህኑም ዮዳሄ በጭፍራዎቹ ላይ የተሾሙትን የመቶ አለቆች ወደ ሰልፉ መካከል አውጧት፣ የሚከተላትም በሰይፍ ይገደል ብሎ አዘዛቸው። ካህኑም በእግዚአብሔር ቤት ውስጥ አትግደሏት አለ። ገለልም ብለው አሳልፈዋት፣ እርሷም ወደ ፈረሱ በር መግቢያ ወደ ንጉሱ ቤት ሄደች፣ በዚያም ገደሏት ይላል። እነዚህ ወታደሮች ድሮ ያልነበሩ አይደሉም፣ አይደለም። እዚህ መቶ አለቆቹ በሙሉ የነበሩ ናቸው። ግን እሷ በነበረችበት ጊዜ ፍርሃት ስለነበረ ማንም ተነስቶ የሚገዳደር ራሱ የለም። ምክንያቱም በምድር ነግሳለች፣ ነገሰች። በጣም ኃይለኝነቷን ነው የሚናገረው። Violent የሆነች ሴትዮ፣ ጨካኝ የሆነች፣ ለልጅ ልጆቿ የማትራራ፣ እሷ የፈለገችው ነገር እስኪ እንዲሆንላት የምትፈልግ ሰው ስለነበረች እነዚህ ወታደሮች እንኳን ፈሪዎች ነበሩ። ነገር ግን ልክ ንጉሱ ሲነግስ የደከሙት ሁሉ ምን አሉ? በረቱ። አረ እነዚህ ትእዛዝ ሲሰሙ በቃ ቀጥ ብለው የሚደረገውን ነገር ሲያደርጉ እንመለከታለን። ንጉሱ በቦታው ሲሆን የሆነውን ነገር እንመልከት። ስለዚህ ንጉሱ ኢዮአስ በነገሰ ጊዜ የሆኑትን ነገሮች እንመልከት። ንጉሱ በቦታው ላይ ሲመለስ ከ7 ዓመት በኋላ እንደዚህ ሆነ ይላል። ቁጥር 13 ላይ ምን ሆነ እያለ ይናገራል። ታላቅ ደስታ ሆነ እያለ ይናገራል። በደስታ በመለከት ይነፉ ነበር እያለ ይናገራል። ሁለተኛ ምን ሆነ እያለ ይናገራል። ዝማሬ ሆነ እያለ ይናገራል። ሶስተኛ እዛው ቁጥር 13 ላይ ስንመለከት ምስጋና ሆነ እያለ ይናገራል። አራተኛ ቅድም አሁን እንደነገርኳችሁ ወታደሮችም ወታደር የተባሉት ሁሉ ወታደር መሆን ጀመሩ። ወታደሮችም ቁጥር 14 ላይ በረቱ እያለ ይናገራል። አምስተኛ ቁጥር 16 ላይ ወረድ ብለን ስንመለከት ከእግዚአብሔር ጋር ቃል ኪዳናቸውን አደሱ። መንፈሳዊ ተሃድሶ ሲጀምር እንመለከታለን። ቁጥር 17 ላይ ምን እያለ ይናገራል? ህዝቡም ሁሉ ወደ በዓል ቤት ሄደው፣ ይቅርታ፣ ቁጥር 16 ላይ ዮዳሄም ከእርሱ ጋር በእርሱና በህዝቡ መካከል በንጉሱ መካከል የእግዚአብሔር ህዝብ የሆኑ ዘንድ ቃል ኪዳን አደረገ። መንፈሳዊ ተሃድሶ እንደጀመረ እንመለከታለን። ሰባተኛም እንደ እግዚአብሔር ቃል መመላለስ፣ ስድስተኛ ይቅርታ፣ የበዓልን መሰዊያ አፈረሱ፣ ከእግዚአብሔር ላይ ይመለክ የነበረው ማለት ነው። ካህኑንም ይሄ ማታን የተባለውን እንደገደሉት ቁጥር 17 ላይ ይናገራል። ሰባተኛ የሆነው ነገር ይሄ ነው። በ restoration ሰባተኛ እንደ እግዚአብሔር ቃል መመላለስ ጀመሩ። ቁጥር 18 ላይ ምንድናል? ዮዳሄም በሙሴ ሕግ እንደተጻፈው እንደ ዳዊት ትእዛዝ በደስታና በመዝሙር ለእግዚአብሔር የሚቃጠሉ መስዋዕት ያቀርቡ ዘንድ ጀመሩ። መስዋዕትን ማድረግ ጀመሩ። እንደ ብሎ እንደተጻፈው መኖር ጀመሩ። ስምንተኛ ቁጥር 21 ላይ ስትመለከቱ የሀገሩ ሕዝብ ሁሉ ደስ አላቸው፣ ከተማይቱም ጸጥ አለች ይላል። ሰላም እንደሰፈነ እንመለከታለን። ከዛም በኋላ ዘጠነኛ ጎቶልያን ገደሏት። ዙፋን ትቀናቀን የነበረችዋን እሷን እንደገደሏት ከላይም ተመልክተናል። እዚህ ጋር ይነግራል። ስለዚህ ንጉሱ ወደ ቦታው ሲገባ ዘጠኝ restoration፣ ዘጠኝ ነገሮች ሆኑ። እንዳልኳችሁ ደስታ ሆነ፣ ይቅርታ፣ ዝማሬ ሆነ፣ ምስጋና ሆነ። ወታደሮች ደክመው የነበሩ በረቱ፣ ከእግዚአብሔር ጋር ቃል ኪዳናቸውን አደሱ፣ የበኣልን መሰዊያ አፈረሱ፣ እንደ እግዚአብሔር ቃል መመላለስ ጀመሩ። ጸጥታና ሰላም በህዝቡ ላይ ሆነ። ጎቶልያንም እንደገደሏት እንመለከታለን። ይሄንን ካየው በኋላ ታዲያ ይሄ የነገስታት ዝም ብሎ ታሪክ አይደለ እንዴ የሚያስብል ነው አይደለ? እንዲሁ ለምንድን ነው የተጻፈው ብሎ ደግሞ የእግዚአብሔርን ቃል ማሰላሰሉ ጥሩ ነው። ምክንያቱም ብዙ ጊዜ ብሉይ ኪዳን ስናስብ የእስራኤልን ዝም ብሎ ታሪኩ ምናምን የተጻፈ አይደለም። መንፈሳዊ implication ያለው ወይ ደግሞ መንፈሳዊ ትርጉም ያለው ብቻ የእግዚአብሔር ቃል ተጣርቶ እንደተጻፈ እንመለከታለን። ምክንያቱም አላስፈላጊ የሆኑትም ይላል ይሄ ሰው ያደረገው ጭከናውም የሰራው ነገር በነገስታት መጽሐፍ የተጻፈ አይደለምን? ያደረገውም እንደዚህ ያደረገውም በጦርነት መጽሐፍ የተጻፈ አይደለምን ይላል። ግን implication ያላቸውን ነገሮች ሁሉ እዚህ ላይ ተቀምጦ ለትምህርታችን እንመለከተዋለን። እና ዛሬ አሰብኩኝና ይሄን ካነበብኩ በኋላ ይህ በመጽሐፍ ቅዱስ የጻፈው ለትምህርቴ ከሆነ እንግዲህ ጌታ ኢየሱስም ሲናገር ምን ይላል? መጽሐፍት ሁሉ ስለማን ይናገራሉ አለ?
ስለ እኔ ይናገራሉ፣ ሕይወት እንዲሆንላቸው አትወዱም አላቸው እነዚህ ካህናቶቹ። እና እግዚአብሔር ለእኔ ምንድን ነው ትምህርቱ ብዬ ሳስብ በግል ሕይወቴስ ምንድን ነው አልኩኝ። እግዚአብሔር አስተማረኝ እነግራችኋለሁ። ስለዚህ ዛሬ ጎቶሊያ በግል ሕይወታችን እንዴት ነች? በቤተ ክርስቲያን ውስጥ እንዴት ነች? በአገልጋዮች ውስጥ መካከል ስትሰለጥን የሚሆነው ነገር እንዴት ነው እያልኩኝ ሳስብ በግል ሕይወታችን በአንደኛ ደረጃ የልባችንን ዙፋን ጎቶሊያ ስትይዝ፣ ጎቶሊያ ማለት የእግዚአብሔርን ወይም የኢየሱስ ክርስቶስን የሚቃወም ማንኛውም ነገር በልባችን ስመለከተው በቃ ያ ጎቶሊያ ነው። ምንድን በቃ በልባችን ዙፋን ጎቶሊያ ስትይዝ ከጌታ ውጭ የሆነው ማንኛውም ነገር ገንዘባችን ሊሆን ይችላል፣ ዘር ቋንቋችን ሊሆን ይችላል፣ anything ከኢየሱስ ክርስቶስ ውጭ የሆነ በልባችን ላይ የሚነግስ ማንኛውም ነገር ይሆናል። ስብሰባችን ሊሆን ይችላል፣ anything ሊሆን ይችላል። ልክ እሷ በማንኛውም በልባችን ዙፋን ላይ ስትይዝ የሚሆነው ምልክቱ ምንድን ነው? ቅድም እንደተመለከትነው ነው። አንዳንድ ጊዜ check ማድረግ ጥሩ ነው። Symptom ኦቹን እንደነገርኳችሁ እንደዛ ናቸው። ጎቶሊያ ስትይዝ ምን ነበር የነበረው? ታስታውሳላችሁ አይደለ? የነገስታትን ዘር አጠፋች ይላል። አስታውሳለሁ እዛ ኢትዮጵያ እያለን አንድ አጋንንት ወጥቶለት ጥሩ ሙዚቃ መሳሪያ ተጫዋች የነበረ ልጅ ነበረ እና ሙዚቀኛ ነው፣ በጣም professional ሙዚቀኛ ተጫዋች ነው እና ለመዝሙር ይሰራ ነበረ። ሙዚቃ compose ያደርግላቸዋል፣ edit ያደርግላቸዋል። እየኖረ እያለ በጣም ጥሩ ተጫዋች ስለነበረ ስሙን አልነግራችሁ፣ እነዚህ ዘፋኞች ቀረብ ይሉትና ይሰራ ቦጨቅ ያደርጉለታል፣ ብዙ ብር ማለት ነው። አንተ ለምን ለእኛ compose አታደርግልን እያሉ ብዙ ብር ቀስ እያሉ ሲያደርጉት ከተወሰነ ጊዜ በኋላ ጭልጥ ብሎ የዘፈን ሙዚቃ ሰሪ ሆኖ ሰማሁኝ፣ እዛ ያለው ማለት ነው። እና ወየው ምናምን አለ አይደል፣ አንዳንድ ጊዜ ሲወሰድባችሁ ብር ያሳዝናል። በጣም ጥሩ ይጫወት ስለነበረ ማለት ነው። ከዛም በኋላ interview አደረጉት። በጣም የገረመኝ interview ላይ መድከም አንድ ነገር ነው እና interview ሲያደርጉት በጣም የገረመኝ እንደነዚህ ጴንጤዎች አለ አይናቸውን አያሳይ እነዚህ ጨካኞች፣ ኧረ እባክህ ማለት እንዱ ከአጋንንት ነፃ ወጥቶ ሰው የሆነውም እንደ እግዚአብሔር ማለት ስለደረሰለት ነበረ እና የጻፈው negative interview ገረመኝ። ልክ እንደዛ ነው። I think ሁል ጊዜ ልባችን ላይ ከኢየሱስ ክርስቶስ ውጭ ሌላ ነገር ሲነግስ መጀመሪያ የምንጠላው የነገስታት ልጆች ነው አይደለ? የእግዚአብሔር ቃል ምንድን ነው የሚለው? ወንድምን የሚጠላ ምንድን ነው ይላል? ነፍሰ ገዳይ ነው። ስለዚህ ልክ ወንድሞቻችንን መጥላት ስንጀምር፣ እህቶቻችን ወገኖቻችን መጥላት ስንጀምር የዛን ጊዜ ኢየሱስን አስወጥተን ጎቶሊያ ነግሳለች ማለት ነው አይደለ? መጀመሪያ ምልክት ምንድን ነው? ጎቶሊያ በቃ ከጌታ ውጭ ማን የሆነ ማን የልባችንን ዙፋን የሚል በቃ አንደኛ ስራዋ ምንድን ነው? የነገስታት። እና ሁል ጊዜ ሰው ሲደክም ካያችሁት መጀመሪያ የሚጠላው ክርስቲያኖችን፣ እንደዚህ ያደረጉኝ፣ እንደዚህ አልመጡብኝም፣ አባባሉ ገብቷችኋል። ሁል ጊዜ projection ወደዛ ይጀምራል። ምንድን ነው ምልክቱ? አንደኛው ሁል ጊዜ ራሳችን test ስናደርግ፣ ምክንያቱም ማንም የቆመ መስሎ እንዳይወድቅ ይጠንቀቅ ስለሚል፣ ጠዋት ከልቤ ስነሳ፣ ከቤቴ ስነሳ ወይ ከእንቅልፌ ስነሳ ልቤ ውስጥ ያለው ምስጋና፣ ዝማሬ፣ ልክ ደስታ፣ ሰላም ነው ወይስ ልክ ጎቶሊያ እንደነገሰችበት ዘመን ነፍሳትን የሚያጠፋ አይደለ? በቃ የሰው ጥላቻ ነው ውስጥ የሞላው። የዛን ጊዜ የሰው ጥላቻ ውስጥ ከሞላ ክርስቶስ አይደለም ያለው፣ እዛ ጋር ንጉሱ አይደለም ያለው። የሰው ጥላቻ ልቤ ውስጥ ሞልቶ ካለ ምልክቱ ምንድን ነው? ጎቶሊያ ነች ያለችው ማለት ነው። ቶሎ ብሎ መግደል ነው፣ ማባረር ነው። ስለዚህ አንደኛ ያደረገችው ምልክቱ ምንድን ነው? የነገስታትን ዘር አጠፋች። በቃ እግዚአብሔር ይመስገን እኛ ምንድን ነን? የነገስታት ዘር እንደሆነ የእግዚአብሔር ቃል ይናገር የለ አይደለ? የንጉስ ካህናት፣ ሊቀ ካህናት እንደዚህ ላይ ያለችው ለበጎ ትውልድ በጎነት የምትናገሩ ዘንድ የተመረጠ ትውልድ ናችሁ ይላል። እና በልባችን ላይ ጎቶሊያ ልክ ስትነግስ መጀመሪያ መጥላት የምንጀምረው ህዝቡን ሁሉ ሳይሆን መጀመሪያ የምንጠላው ወንድሞቻችንን ነው። ደግሞ የእግዚአብሔር ቃል ወንድሙን የሚጠላ ምንድን ነው እያለ ይናገራል? ነፍሰ ገዳይ ነው እያለ ይናገራል። ሌላው ምልክቱ symptoms፣ አሁን symptom ኦቹን ነው የምነግራችሁ፣ ምክንያቱም ዛሬ ጎቶሊያ እንደዚህ አካል ለብሳ የለችም። ሁለተኛ ፍርሃት ነው የሚሆነው በልባችን ውስጥ። ኢየሱስ በልባችን ካልነገሰ ሁል ጊዜ ምንድን ነው የሚሆነው? ልክ እንደ ማንኛውም ሰው ስለ ኢኮኖሚ እንፈራለን፣ ስለሚመጣው ስለሚገባው ነገር ሁሉ ፍርሃት ልባችንን ይሞላል። ምክንያቱም ጻድቅ እንደሚላል እንደ አንበሳ ይኖራል አይደለ? ኃጥእ ግን ማንም ሳይሸሸው ይሸሻል እንደሚል እና ኢየሱስ ክርስቶስ በልባችን ላይ ካልነገሰ ሁል ጊዜ እንደ ጎቶሊያ ያልሆነ ነገር ሌላ ነገር ከነገሰ በቃ ምን ከምድር ካሉ ሰዎች በምን እንለያለን? ውስጣችን ፍርሃት ነው። ይሄ መጣ ይሄ ነገር ግን ኢየሱስ ካለ መዝሙር አለ አይደል? በቃ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው። ያ confidence ያ ገብቶ ለሰው ማትናገሩት በቃ የፈለገው ይምጣ ቢሞላ ቢጎድል ማን አለኝ? ኢየሱስ አለኝ የሚለው ያ confidence ይጠፋል። ስለዚህ ውስጣቸው ምን ይሞላል? ፍርሃት። ይሄ ነገር ቢሆንስ፣ ይሄ ነገር happen ቢያደርግ፣ ልክ ሁሉም ሰው እንደሚይዘው anxiety disorder የሚባለው ሌላ ነገር ሊመጣ ሁሉ ይችላል። ስለዚህ ይሄ ነገር በልባችን ካለ፣ ውስጣችን ፍርሃት ፍርሃት የሚለው ከሆነ፣ እንደው ነገን ምን እሆናለሁ፣ እንደው ይሄን ነገር የሚያስብል የሚጨንቅ የለም የምል ከሆነ check ማድረግ ነው። ዙፋኑ ጋር ወደ ዙፋኑ throne ሄደን ዙፋኑ ላይ ያለው ማን ነው የሚለው። ልክ ሁለተኛ ሆኖ ነበረ ፍርሃት ነበረ በምድር ሁሉ 6 ዓመት ፍርሃት ነግሶ እንደነበረ በህይወታችንም እንደዚሁ ጎቶሊያ ከነገሰች ልባችን ላይ ፍርሃት በፍርሃት ነው። ይገርማቸው። ሶስተኛ ድካም ነው ይለዋል አይደለ? ደክሞ ነበር እና በሰባተኛው ነው የበረታው ዮዳሄ። እና ሌላው የምንመለከተው church መሄድ ያስጠላናል። እንግዲህ ለራሴ ተማርኩ ማለት ነው። ከቅዱሳን ጋር ህብረት ማድረግ ያስጠላናል። ከሌሎቹም ጋር ያ fellowship ድክም አለ አይደለ? ክርስትናም እጅ እጅ እንደሚባለው የሚል ስሜት ሲመጣ፣ ምክንያቱም ወደ እግዚአብሔር ቤት እንሂድ ሲሉ ምና ደስ አለኝ ነው የሚለው። በቃ የእግዚአብሔር መንፈስ ባለበት ቦታ ለመገኘት ሄዶ recharge ለመደረግ ሰው ደስተኛ የሚለው ክርስቶስ በልቡ ላይ ካለ ሁል ጊዜ እግዚአብሔር መገኘት አለበት በተባለ ቦታ የመሮጥ ነገር ነው የሚኖረው። ግን ውስጣችን ቤተ ክርስቲያን እንሂድ ወይ ደግሞ እግዚአብሔር እናምልክ ሲባል ፍስስ የሚል ከሆነ ከእንደገና ወደ ቤተ መቅደሱ ሄደው ምን እዛ ውስጥ የተቀመጠው ማን ነው የሚለውን ነገር check ማድረጉ ጥሩ ነው አይደለ? ድካም ከሆነ፣ እንዲሁ አያሳየኝ ከሆነ ምናምን ከሆነ እንዳልኳችሁ አሁንም ይሄ እንግዲህ እንዳልኳችሁ self ውስጣችን test የምናደርገው ነው። ሌላው ሰው ሊያደርግ የልባችንን ጓዳ ከእኛና ከእግዚአብሔር ውጭ ሊያውቅ የሚችል ማንም ስለማይኖር ማለት ነው። እና ለእግዚአብሔር ያለን ናፍቆት ይቀንሳል። ከቅዱሳን ጋር ያለን ህብረት እጭ የሚል ነገር ይመጣብናል። ያ እንደዛ ሲሆን ድካም ምናምን ሲበረታ፣ ወንድማችንን ለማየት የማናፍቅ ከሆነ፣ ከእግዚአብሔር ሕዝብ ጋር ጉባኤ ለመገኘት ማናፍቅ ሲሆን የዛን ጊዜ ይህም symptom ኡ ነው ማለት ነው፣ የጎቶልያ በዙፋን ላይ መቀመጥ። ሌላው ባዕድ አምልኮ እያለ ይናገራል። እሷ በነገሰችበት ጊዜ የባዕድ አምልኮ ሰፍቶ እንደነበረ ይናገራል። እና ይሄ የባዕድ አምልኮ የምንሮጥለት ነገር ነው። ገብቷችኋል? ለገንዘብና ለእግዚአብሔር መግዛት አትችሉም። ገንዘብ የሚለው ነገር ይሄ ብሩ ብቻ ሳይሆን anything ለምንገዛለት ነገር ባዕድ አምልኮ ነው የሚሆነው። ባዕድ አምልኮ anything ከእግዚአብሔር ውጭ የምናመልከው ሁል ጊዜ ህይወታችን የምንሰጥለት ነገር ሁሉ፣ ስብሰባችን በ anything ኣችን ቢሆን፣ እውቀታችን ሊሆን ይችላል፣ አለ አይደል? ሁሉም ነገር የምትሉት ለዛ የምንኖርለት ነገር ሁሉ አምልኮ ነውና ያ ነገር በልባችን ይነግሳል። እና የጎቶልያ ምልክቶቹ እነዚህ ናቸው። በልባችን ላይ ጎቶልያ ስትነግስ ዘር ታጠፋለች፣ የነገስታትን ዘር ታጠፋለች። ያው ወንድምን መጥላት ይሆናል፣ ፍርሃት ይሆናል፣ ድካም ይሆናል፣ አምልኮ ከእግዚአብሔር ውጭ የሆነ ሌላ ሌላ ነገር የምናመልከው ነገር ይሆናል ማለት ነው የተማርኩት። በኋላ ንጉሱ ሲነግስ የሚሆነው ነገር summarize አንድ ላይ ሁሉም summarize ስለማድረግ ንጉሱ ሲነግስ የሚሆነው ነገር በኋላ እመጣበታለሁ። ይሄ በግል ህይወታችን ነው። በቤተ ክርስቲያንስ ጎቶልያ ስትነግስ ምንድን ነው? As a ቤተ ክርስቲያን የቤተ ክርስቲያኗ center of focus ወይ ደግሞ focus of attention ከኢየሱስ ውጭ ሲሆን፣ በቤተ ክርስቲያን ዋናው focus ኢየሱስ ሳይሆን ሌላው ነገር የሚሰበክ ከሆነ፣ ሌላው ነገር የሚነገስ ከሆነ ምንድን ነው የሚሆነው? ጎቶልያ ነው የሚሆነው። ከዛም በኋላ ይኸውላችሁ ቤተ ክርስቲያን ደስ የሚለኝ መሰለኝ፣ ቤተ ክርስቲያን ቤተ ክርስቲያን የሚያደርጋት የሰማይ ብርሃን የሚበራባት ስብሰባ ስለሆነች ነው። ልክ ኢየሱስን መካከለኛ ካደረግን የኢየሱስ focus ይኖራል፣ ኢየሱስ ይኖራል። ስለዚህ መጽናናት፣ ፈውስ፣ ከእግዚአብሔር መልእክት ለውስጥ ለልባችን የሚደርስ ነገር ሁል ጊዜ ይሆናል። ግን በቤተ ክርስቲያን focus ኡ ከኢየሱስ ውጭ ከሆነ፣ ክርስቶስ የሌለበት ቤተ ክርስቲያን ምንድን ነው የሚሆነው? ማህበር ነው የሚሆነው። Just ማህበር፣ እድር፣ እቁብ፣ ወይ ደግሞ በሀገራችን እንደለመድነው ጽዋ አለ አይደል? ትንሽ ይዞት እንደሚሄዱት ወይ ደግሞ እንደዚህ የመሳሰሉት ነገር ነው። ምክንያቱም እግዚአብሔርን ልክ ስናስወጣው የሰማይ ብርሃን ይዘጋል። እንደ ማንኛውም የፖለቲካ ድርጅት ሊሆን ይችላል። እንደ ማንኛውም ሰው በሰው የሚሆን ማለት ነው። ከሰው ለሰው የሚሆን ነገር ነው የሚሆነው። እግዚአብሔርን ከቦታው ካስነሳነው as a ቤተ ክርስቲያን focus ኡ ክርስቶስ የማይመለክ፣ ክርስቶስ worship የማይደረግ ከሆነ አያስቸግርም። ኢየሱስ ሂድ ስትሉት humble ስለሆነ እንዴ በቃ ሂደት ሲል ቤቱ ምንድን ነው የሚሆነው? ማህበር ነው የሚሆነው። በቃ ተሰብስበው ወይ የሚዶልቱ፣ ተሰብስበው የሚቆጡ፣ ተሰብስበው ወይ የሆነ ምድራዊ ለምድራዊ የሚሆን ነገር፣ ለነፍስ መጽናናት፣ ለነፍስ የማይደርስ፣ ለነፍስ ፈውስ፣ ከእግዚአብሔር ዘንድ confidence የማይገኝበት ዝም ብሎ የሆነ ስብሰባ ይሆናል። ስለዚህ በቤተ ክርስቲያንም as a congregation Center ኡ ንጉሱ ካልሆነ፣ center ኡ ሌላ ነገር ከሆነ፣ የመሰባሰባችን ምክንያት ሀገራዊነት ሊሆን ይችላል። የመሰባሰባችን ምክንያት ዘረኝነት ሊሆን ይችላል። የመሰባሰባችን anything ሊሆን ይችላል። ያ ነገር ከሆነ የሰማይ ብርሃን ይዘጋል። ይገርማችኋል። መዘመር ይቻላል፣ ሁሉን ነገር ማድረግ ይቻላል። ግን ለነፍስ የሚደርስ ውስጣችን check፣ ምክንያቱም ነፍሳችንን እና ልባችንን check ማድረግ የምንችለው እኛ ነን እንጂ ሰው ሊነግረን አይችልም። ያ በያ እንደዛ በሚሆንበት ጊዜ ያው ከሰው ከሰው ሊሆነ ስለሚሆን ምንም መጽናናት የለም። እና ስለዚህ በኋላ እመጣበታለሁ እንደገና አሴ ቤተ ክርስቲያንም ደግሞ ንጉሱ ሲነግስ የሚሆነውን ነገር እንመለከታለን። እና የሰማይ ድምፅ የሌለበት፣ መለወጥ የሌለበት፣ ለነፍስ ረፍት የሌለበት ስብሰባ ይሆናል። መካከለኛው ግን ክርስቶስ ሲሆን፣ የነገስታት ንጉስ ሲሆን፣ ኢየሱስ ክርስቶስ ሲሆን በኋላ እንመጣበታለን። ምስጋና፣ ዝማሬ፣ ፈውስ፣ ሰላም ልክ ኢዮአስ እንደነገሰው የነበረውን ነገር እንመለከታለን። የመጨረሻው የምነግራችሁ ሶስተኛ ጎቶሊያ በአገልጋዮች መካከል ስትነግስስ ብዬ ደግሞ አሰብኩኝ። አንዳንድ ስታወሳሰብ እንደ እግዚአብሔር ያስተምራችሁ ዝም ብላችሁ ያው በቀን በሌሊት ታስበው ዘንድ ይሄን አስበው ይለለ ዝም ብለን ስናሰላስለው ዘማሪ ዝም ብዬ ሳስብ ሳሰላስለው እንዳለች በአገልጋዮች መካከል ስትነግስስ የጎቶሊያ መንፈስ ወይ ጎቶሊያ ብዬ አሰብኩኝና አንድ ታሪክ መጣብኝ። እዚህ ጋር pause ላድርግላችሁ። ልክ ፓምፕ ላይ እያደረግን ያለውን እችን pause ላድርግላችሁ እና ሌላ ታሪክ አመጣና ልክ ተመልሰን እንገባበታለን። Distracted እንዳትሆኑ። ስለ ክርስትናችሁ እግዚአብሔርን አመስግናችሁ ታውቃላችሁ ወይ? ክርስቲያን ስለመሆናችን እንደ እስላም፣ ቡዳ ከሚባለው እኩል ነው አይደለም። ስለ መዳናችን value እንድንሰጠው እሱ አንድ ነገር ልንገራችሁና ወደዚህ ታሪክ እንዴት አገናኝቼ እመለሳለሁ። ታሪኩ እንዴት ነው የሚጀምረው? ምሳሌ መጽሐፍ ቅዱስን በአጠቃላይ ስንመለከት በ2 ደቂቃ ውስጥ ለመጨረስ የመጽሐፍ ቅዱስን ታሪክ የእግዚአብሔር መንግስት ነበር አይደለ? ምድር ሰው ሳይፈጠር ተውት፣ አሁን ተውት። ወደዚህ ታሪክ እንመለሳለን፣ ወደ ጎቶሊያ እንመለሳለን። አይዟችሁ፣ የትም አትሄድም። ግን ዓለም ከመፈጠሯ በፊት የእግዚአብሔር መንግስት ነበር አይደለ? በዘላለም ዙፋን ላይ ለዘላለም ጸንቶ ያለ እግዚአብሔር ነበር። አንድ ጊዜ እንደዚህ ተፈጠረ። ትንቢተ ኢሳይያስ ምዕራፍ 14 ላይ ከእንደገና ሕዝቅኤል ምዕራፍ 28 ላይ እንደምትመለከቱ ሳጥናኤል ወይ ደግሞ ሰይጣን በእግዚአብሔር ዙፋን ላይ እነሳለሁ ብሎ ኩዴታ ለማድረግ ማለት ነው። ኩዴታ ለማድረግ የእግዚአብሔርን ዙፋን ለመገልበጥ በልዑል ራሱን እመስላለሁ ባለበት ጊዜ እግዚአብሔር እንደጣለው ይናገራል። እግዚአብሔር እንደጣለው በዛ ምዕራፍ 14 እና ኢሳይያስ 14፣ ሕዝቅኤል 28 ላይ ትመለከታለህ ይህን ታሪክ። ምድርና ሰማይ እኛ ሳንኖር ማለት ነው፣ ሳይኖር። ስለዚህ የብርሃን መንግስት አለ፣ የተጣለው ደግሞ ሌላ የእግዚአብሔር ቃል በሌላ ቃል ይለዋል የጨለማ መንግስት አለ። ሁል ጊዜ ይሄ fight አለ። ይሄ fight መቼ ነው የሚያበቃው? የእግዚአብሔር ቃል እንደሚነግረን በነጩ ዙፋን ፍርድ በመጨረሻው ላይ ወደ እሳቱ ባህር ሲጣል ይሄ ዙፋን ያቀዝል። ይሄ fight እኛ ሳንፈጠርም፣ ምድር የምትባለው ሳትፈጠርም እግዚአብሔር የብርሃን መንግስት፣ የጨለማ መንግስት ደግሞ ሰይጣን የሚገዛበት ከወሰዳቸው አማልክት ጋራ ወይም መላእክቶች ጋራ ያለበት መንግስት ነው። ይሄ እየሆነ እያለ ሲኖር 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 ይባላል። አንድ ጊዜ እግዚአብሔር በዘላለም ሀሳቡ ምን አስቧል? ኤፌሶን ምዕራፍ 1 ላይ እንደሚናገር ዓለም ሳይፈጠር በፊቱ ቅዱሳንና አለነውር እንሆን ዘንድ በክርስቶስ አስቦ መረጠን ይላል። ምን አስቧል እግዚአብሔር? ከእርሱ ጋር የሚያመልክ፣ እሱን የሚያመልክን ሰው ሊሰራ እግዚአብሔር አስቧል። ስለዚህ ያው ዘፍጥረት 1 ላይ ስንመለከት እግዚአብሔር ለሰው የሚሆን ነገር መጀመሪያ ሰማይና ምድርን ፈጠረ፣ ፀሐይን ፈጠረ፣ የሚያስፈልገውን ነገሮች በ5 ቀን ከፈጠረ በኋላ በስድስተኛው ቀን በመልካችን እንደ አምሳላችን ሰው እንፍጠር ብሎ ሰውን ፈጠረ አይደለም? እግዚአብሔር እንዲያመልክ ከእግዚአብሔር ጋር communion እንዲያደርግ እግዚአብሔር ሰውን ፈጠረ። እንግዲህ አሁን ታሪኩን እያመጣሁላችሁ ነው። ሰይጣን እንዳልኳችሁ የጨለማው መንግስት ገዢ እግዚአብሔርን እንደማያሸንፈው የታወቀ ነው አይደል? እግዚአብሔርን ቀጥታ direct ስለማያሸንፈው ምን ማድረግ ፈለገ? እግዚአብሔርን ለማበሳጨት አህያውን ፈርቶ ምንድን ነው የሚባለው? ዳውላው ነው አይደለም የሚባለው? ድሮ አሁን እኔ በጣም እደባደብ ነበር። መቼም በዚሁ ንስሐ ልግባ እና እኔን ስለማይችሉኝ ከሆነ ልጆቹ ምን ያደርጋሉ? ታናናሽ እህቶቼንና ወንድሞቼን ይመቷቸዋል ማለት ነው። እነዛ ልጆች እኔ የሚጣሉት እኔን ለማበሳጨት ነው። ስለዚህ እኔ ደግሞ ፈልጌ ሄጄ እላቸዋለሁ። እና እንደውም እንደዚህ ይገርማቸዋል። እንደ ስደባደብ አንድ ጊዜ 9ኛ ክፍል እህት ገደሏቸው ሲሉኝ ሮጬ ሄድኩኝ። ስሄድ አገኘኋቸው እነዚህ መቱ የተባሉት እነሱ ልመታ ስል ያው በድንጋይ መቶኝ ጥርሴ ሁሉ ተሰብሯል።
እና ይሄ ተሞርዶ ነው እንጂ በጣም ነበር ድሮ ማምረው። ስለዚህ ሰይጣን ምን አደረገ? እግዚአብሔርን ማሸነፍ ስለማይችል፣ ሌላም የበለዓምን ታሪክ ታስታውሳላችሁ። በሰው በኩል ወደ እግዚአብሔር ሲመጣ እንመለከት። አሁን ስለዚህ እኛ የገባነው ባልገባንበት ጦርነት ነው ያስገባን ጌታ ይገስጸውና እኛ ተፈጠረን። ስለዚህ ግራና ቀኙን አያውቅም ነበር አዳም። ያው አድርጎ አታሎ አዳምን ከእግዚአብሔር ሰረቀው። ምክንያቱም እግዚአብሔር የእግዚአብሔር የ principle አምላክ ነው። ኃጢአትን ሰራ። ኃጢአት የሰራ ሁሉ ዋጋው ምንድን ነው? ሞት ነው። ስለዚህ ወደ ጨለማው መንግስት እንደተጋዘ እናያለን። እግዚአብሔር ግን በፍቅሩ ባለጠጋ ስለሆነ ምን አደረገ እያለ ይናገራል። እንግዲህ የመጽሐፍ ቅዱስ ባጭሩ ስንመለከተው ነው። ልጁን ልኮ ከጨለማው መንግስት እግዚአብሔር ታደገን። ስለዚህ አሁን ራሳችንን ማየት ያለብን ምንድን ነው? የብርሃን መንግስት ወታደሮች እንደሆነ ነው ማሰብ ያለብን። ክርስትናችን እንደዚህ ካሰብነው ዝም ብለን ሃይማኖተኞች እንዳልሆንን ይገባናል። እና የቆሮንቶስ ላይ ሲናገርም ከእግዚአብሔር ጋር አብረን የምንሰራ ሰራተኞች ነን ይላል አይደለ? አይደለ? በሌላም እዛው ቆሮንቶስ ላይ ሲናገር ደግሞ ከእግዚአብሔር ጋር ታረቁ ብለን እንለምናለን። ስለዚህ የብርሃን ሰራዊት ሆነን ወደ ጨለማ እየተጋዙ ያሉትን አምልጡና ኑ፣ የደህንነት መንገድ አምልጡና ወደ ብርሃን ኑ የምንል ሰዎች ነን አይደለ? ስለዚህ የብርሃን መንግስት እንድናሰፋ የጠራን ሰዎች እንደሆንን ካሰብን ክርስትናችን ቀላል እንዳልሆነ ይገባናል። ከእግዚአብሔር ጋር የምንሰራ ሰዎች ነን። እና በእነዚህ ዘመናት ሁሉ የብርሃናትን መንግስት የሰይጣን መንግስት ሁል ጊዜ የሚቃወምበት ደግሞ ከዚህ አሁን ከብርሃን ውስጥ የሚሰርቃቸውን ሰዎች ሰይጣን ማድረጉን አያውቁም። ተሸንፌያለሁ ብሎ አይተውም። በጣም ይገርማችኋል። ሁለት ሰዎች ምሳሌ ልስጣችሁና ወደ ጎቶሊያ እመለሳለሁ። አሁን ለምሳሌ ባቢሎን እንዴት ታስታውሳላችሁ አይደል? ባቢሎን መቼ ነው የተጀመረችው? ባቢሎን አሰራሩን እንድንመለከት ስለፈለኩን በዚህ ትልቅ ክርስትና ከተመለከትነው እኛ በዚህ በትልቁ በብርሃን መንግስት ውስጥ በዚህ እንደ እንፋሎት በሆነችው እድሜያችን ሰርተን የምንሰራ እንዳለች ነው የምናስበው እንጂ ክርስትና በቃ ለእኛ ሲባል የተፈጠረ አይደል። ወይ ደግሞ ክርስትና እኛ ከኖርን እኔ ካልኩኝ it's not about us, it's about የእግዚአብሔር መንግስት። አሁን ተመልከቱ፣ ባቢሎን የጀመረችው ዘፍጥረት 11 ላይ። ዘፍጥረት 11 ላይ ሰዎች ምን አሉ? ከእግዚአብሔር ጋር ከተጣሉ በኋላ፣ ያው የጥፋቷ ካለቀ በኋላ ምን አሉ? ስማችንን እናስጠራ፣ እንዲሁ ዝም ብለን እንዲሁ ከመበተናችን በፊት አንድ ነገር እናድርግ። ይሄ የሰው ሰዋዊነትን ወይ በእግዚአብሔር ላይ የሚነሳውን ego ወይም ደግሞ የምንመለከተው እዛ ላይ እግዚአብሔርን resist የሚያደርገው personality የምንመለከትበት እና እግዚአብሔር ወረደ ይላል። እግዚአብሔር ወረደና ሲያያቸው አሁን እስቲ ታይ፣ አሁን በድንጋይ ሰው ፎቅ ሰርቶ እግዚአብሔር ጋር ሊደርስ ቋንቋቸውን እንደብላልቆ በቃ እንዳይለፉም ማለት ነው። ያ ግንብ ምን ተባለ እያለ ይናገራል? ባቢሎን። የሚገርማችሁ ይሄ ባቢሎን ዞሮ ሮጦ የቱ ጋር ይመጣል? ናቡከደነጾር በነበረበት ጊዜ ባቢሎን የተባለችው ይህ ባቢሎን በእግዚአብሔር መንግስት ላይ የምትነሳው ለመጀመሪያ ጊዜ አህዛብ በተቀደሰው መቅደስ ውስጥ ሊገቡ የቻሉት በባቢሎን በኩል። ባቢሎን ወስዳ የእግዚአብሔርን ሕዝብ ለምርኮ እንዳደረገች ትመለከታላችሁ። የሚገርማችሁ ከእንደገና ራእይ 17 ላይ ስትሄዱ ስለ ባቢሎን ይናገራል። ምን እያለ ይናገራል? በአውሬው ላይ ተቀምጣ እያለ ይናገራል። በቃ ቀይ ልብስ ምናምን ለብሳ ለካስ ባቢሎን ኦሆ ኃይለኛ ነች እና በቅዱሳንና በክርስቶስ ምስክር ደም የሰከረች ነች እያለ ይናገራል። እና የእግዚአብሔርን መንግስት የሚዋጋበት አንዱ means ባቢሎን እዛ ጋር ተመለከታችኋት፣ ራእይ ላይ ትመለከቷላችሁ። ኤልዛቤልን እዚህ ጋር ትመለከቷላችሁ። ኤልያስን ስትቃወም የእግዚአብሔር መንግስት ከእንደገና በኤልያስ መንፈስ ሲመጣ ደግሞ እሷ የሄሮድስ ሚስት ሆና ስትገለጥ ታያላችሁ። ከእንደገና ለትያጥሮን ቤተክርስቲያን ደግሞ ቅዱሳን ስታስት ትመለከቷላችሁ። ኤልዛቤል አባባል ገብቷችኋል። ሰው ይቀያየራል እንጂ ይሄ ጦርነቱ እንዳለ ነው። ይሄን ከተመለከትነው ቀላል ነው የሚሆንልን። ስለዚህ አሁን ጎቶሊያ እንድንመለከት ፈለግኩት። አሁን ወደ ታሪካችን እንመለስ። ጎቶሊያ ድሮስ ነበረች ወይ ከመፈጠሯ በፊት? እዚህ ጋር እንዴት እንደሆነ ላይላችሁ። ጎቶሊያ በቤተ ክርስቲያን ደግሞ ወይ ደግሞ ጎቶሊያ በአገልጋዮች መካከል ስትገለጥስ እንዴት ይሆናል የሚለውን እንመለስ። ዳራን እንዴት ሆነ መሰላችሁ? ጎቶሊያ በአገልጋዮች መካከል ስትሆን አንድ ታሪክ ይፈጠራል። ዘኍልቍ ምዕራፍ 12 ላይ እንሂድና በታሪክ ደስ ስለሚለኝ በታሪክ ስንመለከት ነገር በምሳሌ ስለማይረሳ ጥሩ ነው። ዘፍጥረት 12 ላይ፣ ይቅርታ፣ ዘኍልቍ 12 ላይ አንድ ታሪክ እንመልከት። ዘኍልቍ 12 እና ዘኍልቍ 16 ላይም አለ፣ ግን አንዱ ብቻ ጊዜያችን እየሄደብን ስለሆነ ከዛም በኋላ ንጉሱ ሲነግስ የሚሆን ነገር ተናግሬ ጨርሻለሁ። ዘኍልቍ ምዕራፍ 12 ላይ ጎቶሊያ ደግሞ መልኳን ቀይራ እዛ ጋር እንመለከታ ደግሞ ያን አይነት አሰራር እንድንመለከት ማለት ነው። ዘኍልቍ ምዕራፍ 12 ላይ ጎቶልያ ደግሞ እስቲ በአገልጋዮች መካከል እንዴት ትሆናለች የሚለውን ነገር ደግሞ ይሄን አሰብኩኝ። እንደዚህ ይላል። ሙሴም፣ አሁን እዚህ ጋር የምንመለከታቸው ወንድምና እህቱ ናቸው። ሙሴም ኢትዮጵያዊቱን አግብቷልና በአገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። እነርሱም እንግዲህ ስሙት፣ የተነሱበት inference ነው የሚባለው፣ የተነሱበት ነገርና የሚናገሩት እዚህ ጋር እንመልከት። እነሱ ምን አለ? በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን አሉ። ማን ሰማ ይላል? እግዚአብሔርም ሰማ። ይገርማችኋል። ጎቶሊያ ስትመጣ አሁን መጀመሪያ ጥያቄያቸው፣ የእውነት ጥያቄያቸው በሙሴ ቦታ እኛ ማገልገል እንፈልጋለን ወይ ደግሞ ሙሴ የሚያገለግለውን ያህል እኛ ማገልገል እንችላለን ብለው ቢነሱ፣ እነዚህ አያፍሩም እንዴ? እዛ የነበሩ ሰዎች እነዚህ አያፍሩም እንዴ? እንዲያውም ወንድማቸው እንደዚህ አድርጎላቸው ይባላሉ። ግን common intersection point ምን አለው? ኢትዮጵያዊቱን አግብቷል አነሱት። Inflame በቃ በጣም inflame ናቸው። ምንድነው? በቃ ኢትዮጵያዊቱን አግብቷል። እንዴ እኛ ኢትዮጵያዊቱን አግብቶ ሲሉ ያው ከነሱ ጋር crowd ኡ ሁሉ ይስማማል ማለት ነው። ከዛም በኋላ ምን አሉ? እንዲህ በሱ ብቻ ተናግሯል፣ በእኛም ተናግሯል ብለው ሲናገሩ እንመለከታለን። እግዚአብሔር ሰማ። እግዚአብሔር ወደ ደጃፉ ጠርቷቸው ያው ታስታውሰ የነገራቸው፣ እናንተ በእሱ ላይ ትናገሩ እናንተ ማን ናችሁ? የመረጥኩት የጠራሁት እኔ። ከዛም በኋላ በለምጥ እንደተመታች፣ ከዛም በኋላ ለሰባት ጊዜ የእግዚአብሔርን ጉባኤ ሁሉ እንዳዘገየች ለ7 ቀን ታሪኩን እንመለከታለን። ከእንደገና ዘኍልቍ ምዕራፍ 16 ላይ ስትመለከቱ እንደዚሁ የነበሩ አገልጋዮች ተነሱና በቃ እናንተ አብዝታችሁታል፣ ህዝቡ ቅዱስ ነው፣ ለምንድን ነው ህዝቡ እንደዚህ የምታደርጉት ምናምን ብለው በእነ ሙሴ ላይ ተነሱ። ወደ 15,000 ሰው የሚሆን ሰው ብቻ በዛን ጊዜ እንዳለቀ እንመለከታለን። እና በአገልጋዮች መካከል ቤተ ክርስቲያን ውስጥ ጎቶሊያ ስትገባ በአገልጋዮች መካከል ይህን አይነት ረብሻ ይፈጠራል። አገልግሎት እርሶ የሚሞክሩት አይደለም። አሜን። የጸጋ ስጦታ እርሶ የሚሞክሩት አይደለም። እግዚአብሔር መንፈስ አንድ ነው አይደል የሚለው፣ ግን እንደወደደ ለእያንዳንዱ የተለያየ ስጦታ ይሰጣል እያለ ይናገራል። እኔ አሁን ተነስቼ ለምን የልጆች አገልጋይ አልሆንኩም ወይ ደግሞ የእህቶች ጉባኤ ለምን አልሆንኩም ብል ጸጋ አይደለም። አባሎታቸው ሁላችን እንደዛ የሚሆንበታል። እና አንዳንድ ጊዜ የእግዚአብሔርን ጉባኤ እንደዚህ ለመበጥበጥ ያው የጎቶልያ አሰራር እሱ በቃ እኔ ይገባኛል ይሄ ቦታና ብላ ስትነሳ የሚፈጠረው discrepancy ዘኍልቍ ምዕራፍ 16 እና 17 ላይ ብትመለከቱ ወደ 15,000 ሰው ነው ያለቀው። መጨረሻ ላይ እግዚአብሔር ምን አላቸው? ሊገባቸው ስላልቻለ ወይም ደግሞ ህዝቡ በጣም ስላመፀ ሁላችሁም ዱላችሁን አምጡ፣ በየዘሩ ዱላ ዱላ አምጡ አላቸው። በትር በትር አምጡ አላቸው። ከዛም በትር አምጡ፣ በታቦቱ ፊት አስቀምጡ፣ እኔ የምመርጠው ሰው አላቸው። ቅጠል ታወጣለች፣ አበባ ታወጣለች። በነጋታው ያቺ ዱላ ፍሬ የምታወጣዋን እመርጣለሁ አላቸው። ከዛም በኋላ በነጋታው ሲታይ የአሮን በትር ቅጠል አወጣች። ከዛም በኋላ መረጋጋት እንደሆነ እንመለከታለን። እና ይሄም ያ ነገር ሲፈጠረው የሚፈጠረውን ረብሻና አመፅ፣ የሚፈጠረውን የሰዎችን ነገር ስንመለከት ይሄ አሰራር እንዴት አድርጎ በዘመናት መካከል የሚያውክ እንደነበረ እንመለከታለን። እና በግል ህይወታችን ቢሆን፣ እንደ ቤተ ክርስቲያን እንደ አገልጋዮችን ቢሆን ጎቶሊያ ስትመጣ የሚፈጠረው ይሄን አይነት ነገር ግን ደግሞ እግዚአብሔር ይመስገን ኢየሱስን ስናስገባው፣ በቦታው ኢየሱስ ሲሆን፣ በግል ህይወታችን በቤተ ክርስቲያናችን መካከለኛው ኢየሱስ ሲሆን፣ በአገልጋዮች መካከል መካከለኛው የምናየው ኢየሱስ ሲሆን፣ የሰውየውን deficiency ይሄን አግብቶ የለ እንዴ የምንልበት ሳይሆን ነገር ግን የተጠራሁት ምሮጠው የበረሃ መንግስት ላሰፋ እየተጋደልኩ ያለው ሰው ነኝ። የእግዚአብሔር መንግስት የማሰፋ አንድ በጎ ወታደር ነኝ። ለጢሞቴዎስ እንደሚለው እንደ በጎ ወታደር ሆነ እንደሚል እንደዛ አይነት ሰው ነኝ የሚለው ነገር ኢየሱስን በልባችን ላይ ስናነግሰው የመጀመሪያው ምልክት ምንድን ነው? ደስታ አይደል? እንደዛ እያለ ይናገራል። በመንፈስ ቅዱስ የእግዚአብሔር መንግስት ምንድን ነው እያለ ይናገራል። በምድር ሰላምና ደስታ በመንፈስ ቅዱስ የሆነ ደስታ ነው እያለ ይናገራል። ሁል ጊዜ ልባችንን ስንፈልገው እንደ ክርስቲያን በእኛ ውስጥ መገኘት ያለበት ምንድን ነው? ደስታ። ከዛ ውጪ አይፈቀድም። ምክንያቱም የእግዚአብሔር መንግስት በመካከላችሁ ናቸው ስለሚል በውስጣችን ልክ እዚህ ጋር ንጉስ ኢዮአስ ሲነግስ የነበረው ደስታ ህዝቡ ሁሉ ደስ ብሏቸው ምን ይሉ ነበረ? ይዘምሩ ነበር። ስለዚህ ከልባችን የሚወጣው አሁንም መዝሙር ነው። ኢየሱስ ቤቴ ካለ በቂ ነው፣ ይበቃኛል፣ ይበቃኛል፣ ይበቃኛል የሚለው ነገር ዝማሬ በልባችን ይሞላል። ምልክቱ አሁንም ኢየሱስ በልባችን ሲነግስ። ሌላው ምልክቱ የቃል ኪዳን መታደስ ይሆናል። እግዚአብሔርን ለማገልገል፣ እግዚአብሔርን ለመፈለግ። አሁን የያዝኩት ነገር ገና ነው፣ በቃ አልበቃኝም። ልክ ማን ነው ጳውሎስ እንደሚለው የያዝኩትን እየተውኩኝ ለመዘርጋት ፈልጋለሁ የሚለውን ይሄ የመታደስ ህይወት በውስጣችን እየበዛ ይመጣል። ሌላው ከእግዚአብሔር ጋር ምንድን ይላል? እግዚአብሔር የማይከብርበትን ማንኛውም እንደ ጣዖት የሆነ ነገር በህይወታችን ልክ እዚህ ጋር እንደገደሉት የሚወጣበት ጊዜ ይሆናል። የዛን ጊዜ ኢየሱስ ከኛ ጋር በዙፋኑ ላይ እንዳለ የምናውቅበት ይሆናል። ሌላው በህይወታችን ትልቁ ደግሞ እንደሚለው ምንድን ነው? ጸጥታና ሰላም። አሜን። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም እንደሚል። ስለዚህ ልባችን ስንመለከተው ይኑርም ይሙላም ይትረፍም እፎይ የሚል ከሆነ ሰላም ነው። ምልክቱ ምንድን ነው? ኢየሱስ በዙፋኑ ላይ አለ ማለት ነው። ሌላም ደግሞ ጎቶልያንም ያው እንደዚህ የሚገዳደረውን ነገር ደግሞ ገደሉት እንደሚል ያንን ነገር አለ አይደል ከውስጣችን አውጥተን ስንገድለው የዛን ጊዜ ኢየሱስ ክርስቶስ ብቻውን፣ ምክንያቱም ኢየሱስ ደባል መሆን ስለማይፈልግ ነው። ይገርማችኋል። ኢየሱስ ጠጋ ጠጋ ብላ ኢየሱስ ከተቀመጠ ብቻውን እርሱ ብቻውን ነው እንጂ ውጣ ውጣ ካላችሁት ይውጣ። ምክንያቱም በመኖሩ የምናገኘውን ነገር ስናውቅ ኢየሱስ ክርስቶስን አትጥፋብኝ፣ አትሂድብኝ የሚል ልብ ይኖረናል። እና ሌላው የሚኖረው ደግሞ መበርታት ይሆናል። ወታደሮቹን በረቱ እያለ ይናገራል አይደለ? ተዋጊዎች እንሆናለን ለእግዚአብሔር መንግስት። ኤፌሶን 6 ላይ እንደሚናገረው እንግዲህ በቀረው በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። ስለዚህ warfare፣ የ spiritual warfare የምንከፍትበት፣ ሰይጣን በቃ እንደዚህ ያደረገኝ እንደዚህ ሆንኩ ብለን ሳይሆን ነገር ግን ብርቱዎች ሆነን የምንቃወምበት ያ ብርታት ወደኛ ይመለስልናል። ሌላውም ደግሞ ከእግዚአብሔር ጋር ቃል ኪዳን የመታደስ ነገር ይሆናል እና በመጨረሻም እንደ እግዚአብሔር ቃል መመላለስ ህይወታችንን ይሞላዋል። ከእግዚአብሔር ጋር open የሆነ heaven በህይወታችን ይኖራል ማለት ነው እና እግዚአብሔር ይመስገን። ስለዚህ ጎቶሊያን እግዚአብሔር ይገስጻት። አሜን። እና ጎቶሊያ እንደዚህ ነው የምታደርገው በግል ህይወት፣ በቤተ ክርስቲያን፣ በአገልጋዮች መካከል። እና ይሄ ነው ልብን ሞልቶ የነበረው። እና ስለዚህ ልባችንን check እናድርገው። እንደ ቤተ ክርስቲያን as a congregation፣ እንደ አገልግሎት ቡድኖችም ማን ነው በመካከላችን ነግሶ የሚታየው? እንደገና እንደ አገልጋይም እርስ በርሳችንም ስንገናኝ ጭውውታችን ኢየሱስን የሚያነግስ ነው ወይ? ምክንያቱም ተገናኝቼ ከአንድ ሰው ጋር ሲሄድ inspired ከሆንክ ኢየሱስ አለ። ምክንያቱም inspiration የሚመጣው ከሰማያዊ ነገር ብቻ ስለሆነ፣ ምክንያቱም አንድ ነው እሱ። ሌሎቹ ነገሮች ሁሉ inspire የማያደርጉ ነገሮች ሁሉ እግዚአብሔር የሌለባቸው ናቸው። ሰው ከእግዚአብሔር ጋር ከተገናኘ ሁሉ እግዚአብሔር አግኝቶ ደስ ብሏቸው ተመለሱ ነው የሚለው። ሁሉ ገ ስትመለከቱ ከብሉይ ኪዳን አዲስ ኪዳን እግዚአብሔርን አይቶ ከፍቶት የሚመለሱ የለም። ምክንያቱም እግዚአብሔር ከመታወቅም ከመደነቅም በላይ ከምንጠብቀው በላይ የሆነ አምላክ ስለሆነ አይደለ? ከፊት ደስታ ጋር ተቀበልከኝ አይደል? የዘላለም ፍስሐ በቀኝ አለ እንደሚል ሰው እግዚአብሔርን አይቶ depressed ሆኖ አይመጣም። በግንኙነታችን በንግግራችን inspired ከሆነ፣ ደስ ካለ፣ ለሚቀጥለው ጊዜም ይህን ነገር አገኛለሁ የምንል ከሆነ እግዚአብሔር በዛ መካከል ማለት symptom ኡ ያ ነው እና እግዚአብሔር ይመስገን።